ትግራይ የመጀመሪያው ጥይት ተተኮሰ። ጌታቸው በሚስጥር ያደራጁት ጦር ተንቀሳቀሰ። እንደተፈራው የመጀመሪያው ቃታ ተመዛለች። ትግራይ በደም አበሳ እንድትነከር በገዛ ልጆቿ ተፈርዶባታል። ጌታቸው በሚስጥር ይዘውሩታል የተባለው ጦር ወደ ትግራይ ተንቀሳቅሷል። አራት ኪሎ በጉዳዩ ላይ ዝምታን የመረጠ ቢመስልም ውስጥ ለውስጥ ፖለቲካዊና ወታደራዊ ስራዎችን እየሰራ መሆኑ እየተነገረ ነው። ሐራ መሬት ወደ ትግራይ ሰራዊት ወይም ወደ TDF ተኩሷል። ጸረ ህወሓት ታጣቂ ኃይሉ ከጀርባ በሚስጥር በጀነራል ጻድቃንና ጌታቸው ረዳ እንደሚመራም መረጃዎች እየወጡ ነው። ይህ ታጣቂ ከሰሞኑ በትግራይ ሰራዊት ላይ ጥቃት መፈጸሙን ተከትሎ TDF ወደ እርምጃ እንዲገባም ትዕዛዝ ተሰጥቶታል። ከሳምንታት በፊት ጀነራል ታደሰ ወረደ ከሐራ መሬት በኩል ትንኮሳ ከተፈጸመብን ከፌዴራል መንግስቱ እንደተደረገ እንቆጥረዋለን ብለው ነበር። የሰሞንኛው ትንኮሳም በማዕከላዊ መንግስቱ በኩል በእጅ አዙር እንደተፈጸመበት ህወሓት ተናግሯል። ይህ አፈንግጦ አፋር መሬት ላይ የመሸገው ጦር ለህወሓት ራስ ምታት ሆኖበታል። ወደ ውጊያም ገብቷል። በቀጥታ ወደ ህወሓትም መተኮስ ጀምሯል። አካሄዱ ህወሓታውያንን ደስ አላሰኛቸውም። ይህን ተከትሎም እነ ጀነራል ምግበይ ቡድኑን አንገት ሳያወጣ መድፈቅ አለብን ብለዋል። ጀነራል ታደሰም ከወራት በፊት ትንሽ ናቸው ብለን ከተውናቸው ነገ ሺህ ይሆናሉ ብለው ነበር። ጀነራል ታደሰ እንደፈሩትም ታጣቂ ቡድኑ ሺህ ሆኗል። 13 ክፍለ ጦርና አንድ ጀነራሎች አሉኝ እያለ ነው። መዳረሻዬ ሰሜናዊቷ ኮከብ መቀሌ ናት ሲልም እቅጩን ገልጧል። ሆኖም እዚህ ጋር አንድ አሳሳቢ ጉዳይ እየተነሳ ነው። ይኸውም ይሄ የሸፈተ ጦር የጌታቸው ረዳ ስምረት ፓርቲ ወታደራዊ ክንፍ ነው ወይ የሚል ጉዳይ በስፋት እየተነሳ ነው። በእርግጥ ይህ ሐራ መሬት የተባለው ጦር እንደሚወራው የጌታቸው ረዳ ፓርቲ አዲስ አበባ ተቀምጦ የሚያዘው ወታደራዊ ክንፍ ነው ወይ የሚለውን እንቃኛለን። በጉዳዩ ላይ የታጣቂ ቡድን አመራሮችና ስምረት የተሰኘው የጌቾ ፓርቲ ምን ይላሉ የሚለውንም እናነሳለን። የሰሞንኛውን የትግራይ ተኩስም የቅኝታችን አካል ነው። እግረ መንገዳችንንም ቡድኑ ከፌዴራሉ መንግስት ጋር ያለውን ግንኙነትም አያይዘን እንመለከታለን። አብራችሁን ቆዩ። በትግራይ ብዙዎች ለወራት የፈሩት ጉዳይ ተከስቷል። በትግራይ ኃይሎች መካከል የእርስ በርስ ተኩሱ ተጀምሯል። ህወሓት ለሁለት መሰንጠቁን ተከትሎ ያፈነገጠው ጦር ወደ TDF እርምጃ ጀምሯል። ህዝቡ ተጨንቋል። ታጣቂ ቡድኑ ማዕከሉን ባደረገበት የአፋር ትግራይ አዋሳኝ ቦታ ላይ ወታደራዊ ፍጥጫው ያየለ ሲሆን ባለፈው ሐሙስም ለሰዓታት የዘለቀ የተኩስ ልውውጥ ተደርጓል። በእርግጥም የትግራይ ትኩሳት ወደ ተፈራው ተኩስ ልውውጥ ማምራት ጀምሯል። የመጀመሪያ ጥይት ወደ ትግራይ ሰራዊት ተተኩሳለች። በትግራይ ጥይት መተኮስ የተሰማው የኤርትራ ጦር እየገፋ ተጨማሪ የኢትዮጵያን መሬቶች መያዙ በተሰማ ማግስት ነው። ጀነራል ፍስሐ ማንጁስ የሚመሩት የትግራይ ጸጥታ ቢሮ በማዕከላዊ መንግስቱ ከጀርባ የሚደገፈው ቡድን ተኩሶብናል ብለዋል። ታደሰ ወረደ ከሳምንታት በፊት በሐራ መሬት በኩል ትንኮሳ ከተፈጸመብን ተጠያቂው ማዕከላዊ መንግስቱ ነው ብለው ነበር። ዛሬ ታዲያ ይህ ታጣቂ ቡድን ወደ ህወሓት ተኩሷል። በህወሓት እምነት ለታጣቂ ቡድኑ ፈጣሪ የማዕከላዊ መንግስቱ ነው። ባለፈው ሳምንት መጨረሻ ህወሓት ባወጣው መግለጫ ፌዴራሉ መንግስት በአፋርና ምዕራብ ትግራይ ታጣቂ ኃይሎችን እያደራጀብኝ ነው ብሎ ነበር። ራሱን ሐራ መሬትና ትግራይ Peace Force ብሎ ይጠራል። የቡድኑ መሪ ጀነራል ወዲ አንጥሩ የቡድኑ ስያሜ እንዳልተወሰነና ወደፊት እንደሚወሰን ይፋ አድርገዋል። እስከዚያው ግን ሐራ መሬት፣ ነፃ መሬት እንዲሁም ትግራይ Peace Force የሚለውን ስያሜ እንደሚይዝ ተነግሯል። አንድ የታጠቀ ኃይል ራሱን በምን ሚዛን ነው Peace Force ብሎ የሚጠራው የሚለውን ጥያቄ ወደ ጎን ተወት እናድርገውና ቡድኑ ከጌታቸው ረዳ ፓርቲና ከፌዴራል መንግስቱ ጋር ያለውን ግንኙነት እንፈትሽ። ህወሓት TDF የሚባለውን ጦር የግል ንብረቱ አድርጎ ኪስ ውስጥ ሊከት መሞከሩ ሰራዊቱን ለሁለት ሰንጥቆታል። የህወሓት ጋሻ ጃግሬ አንሆንም ያሉ የTDF አዛዦች፣ አመራሮችና ወታደሮች ቡድኑን ከድተው ራሱን የቻለ ጦር አደራጅተው አፋር ላይ መሽገዋል። ቡድኑ ህወሓትን ለመታገል ጫካ የገባበት ምክንያትና የጌታቸው ረዳ ፓርቲ ህወሓትን ለመታገል አዲስ አበባ የመሸጉበት ምክንያት ተመሳሳይ ነው። ይህንን ተከትሎ ታጣቂ ኃይሉ የፓርቲው ወታደራዊ ክንፍ ነው ወይ የሚል ጥያቄ ቢያስነሳ ተገቢነት አለው። እንደ አቶ ጣዕመ አረዶምና አቶ ረዳ ያለፎም ያሉ የስምረት ፓርቲ አመራሮችም በይፋ የቡድኑ እንደሚደግፉና የቡድኑን የትግል ምክንያት እንደሚደግፉ ተናግረዋል። ከዚህ በተጨማሪም አመራሮቹ በማህበራዊ ሚዲያ ገጻቸው ላይ የቡድኑን ወታደራዊ እንቅስቃሴ እግር በእግር በመከታተል ሲዘግቡና መረጃዎችን ሲያሰራጩም ተመልክተናል።
በዚህም በርካቶች ሐራ መሬት ጀርባው ሲገለጥ የስምረት ፓርቲ ክንፍ ነው እስከ ማለት ደርሰዋል። በዚህ ጉዳይ የሐራ መሬት ታጣቂ ኃይል አመራሮች ተጠይቀው ነበር። ከሰሞኑ በተሰራጨው የታጣቂ ቡድኑ አመራሮች ቃለ መጠይቅ ላይ ሐራ መሬት የስምረት ፓርቲ ወታደራዊ ክንፍ እንዳልሆነም አስተባብለዋል። የታጣቂ ቡድኑ አመራሮች በወታደራዊም በፖለቲካዊም መስክ መደራጀታቸውን ገልጸዋል። ሆኖም የጌታቸው ረዳ ስምረት ፓርቲ የታጣቂ ቡድኑ ፖለቲካዊ ክንፍ እንዳልሆነም አስረግጠዋል። ሻለቃዎቹ ከስምረት ፓርቲ ጋር ግንኙነት እንደሌላቸው ቢናገሩም የስምረት ፓርቲ አመራሮች ግን የቡድኑ የትግል ምክንያት እንደሚደግፉ በአደባባይ በተደጋጋሚ ገልጸዋል። አንዳንድ የፓርቲው አመራሮችም የቡድኑን ወታደራዊ እንቅስቃሴ በማህበራዊ ገጻቸው እየተከታተሉ ሲያሰራጩ ይታያል። የሐራ መሬት ታጣቂ አመራሮች ግን በአሁኑ ወቅት ከስምረት ጋር ግንኙነት እንደሌላቸው ነው ያሳወቁ። የሐራ መሬት አመራሮች ቢያስተባብሉም ቡድኑ አሁንም ከስምረት ፓርቲ ጋር ግንኙነት አለው በሚል ጥርጣሬ እየተነሳ ነው። ጥርጣሬውን ያጎላው ደግሞ ፓርቲው የአዲስ አበባ ታክቲካዊ ወዳጅ መሆኑና ታጣቂ ኃይሉ በማዕከላዊ መንግስቱ ይደገፋል መባሉ። አፍሪካን ኢንቴሊጀንስ ከወራት በፊት ባወጣው ዘገባ ይህ ሐራ መሬት የተባለው ታጣቂ ቡድን በፌዴራል መንግስቱ እንደሚደገፍና መደራጃ ነፃ መሬት የተሰጠውም በመንግስት እንደሆነ ዘግቧል። የታጣቂው ኃይል መሪ ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጥሩ ግን ይህንን ያስተባብላል። ለቢቢሲ በሰጡት ቃል የፌዴራል መንግስቱ እዚህ እንዳለን ያውቃል፣ ነገር ግን ምንም አይነት ድጋፍ አናገኝም በማለት ተናግረዋል። የሐራ መሬትን እንቅስቃሴ ያስተዋሉ ታዛቢዎች ቡድኑ ከስምረት ፓርቲ ባለፈ ከማዕከላዊ መንግስቱ ጋር ግንኙነት አለው በሚል ያነሳሉ። ከላይ ከጠቀስነው ምክንያት ባለፈ ቡድኑ ኤርትራን ለመውጊያነት ተፈልጓልም ይላሉ። ለዚህ እንዳብነት የሚያነሱትም የታጣቂ ቡድኑ አመራሮች ከሰሞኑ በሰጡት ቃለ መጠይቅ በኤርትራና ኢትዮጵያ መካከል ጦርነት ቢነሳ ከማዕከላዊ መንግስት ጋር ሆነን ኤርትራን እንዋጋለን ማለታቸው። TDF የተባለው ኃይል ለሁለት መሰንጠቁ ለትግራይ ክፉኛ ስጋት ደቅኗል። በፌዴራል መንግስቱና ህወሓት መካከል የግጭት መነሻ ሰበብ ሊሆን ይችላል በሚልም ተሰግቷል። የመቀሌ ነዋሪዎችም ይህ ጉዳይ አስግቷቸዋል። በአራት ኪሎና መቀሌ ሽኩቻ የትግራይ ፖለቲካ ኃይሎች በእንዲህ መልኩ ለሁለት መሰንጠቃቸው ለብልጽግናው መንግስት ፌሽታ ሆኗል። የጠቅላይ አማካሪ ዳንኤል ክብረት የትርክት ዕዳና በረከት በሚለው መጽሐፋቸው ላይ ህወሓትን አዳክመን የትግራይን ፖለቲካ ኃይሎች መከፋፈል አለብን ያሉትን ፈጽመዋል። ሆኖም የሁለቱ ኃይሎች ሽኩቻ ብዙዎችን አስግቷል። እጅግ አውዳሚ ጦርነት እየመጣ ነው ሲሉም እያስጠነቀቁ ነው። ማስጠንቀቂያ ከሰጡ ወገኖች በኩል የስምረት ፓርቲው አመራር አቶ ጣዕመ አረዶም አንዱ ናቸው። ፖለቲከኛው በማዕከላዊ መንግስቱና ህወሓት መካከል ስላለው ውጥረትም ሀሳባቸውን አጋርተዋል። ሁሉም ሰላም አማራጭ እንዲከተል መክረው የፌዴራል መንግስትም ማድረግ ያለበትን የህግ ማስከበር ስራዎችን እስካሁን አላደረገም። የፌዴራል ህጎች ሲጣሱ የማየት የክልሉ ጊዜያዊ አስተዳደርም በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራል መንግስታት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲሉም አሳስበዋል። የተወደዳችሁ የአዲስ አገልግል ቤተሰቦች ለዛሬ ያሰናዳላችሁ ጥንቅር ይህንን ይመስል ነበር። Subscribe በማድረግ ቤተሰቡን ሰናይ ጊዜ።